ዜማ ወጥበብ ዜማ ወጥበብ።
ሰላም ጤና ይስጥልን ውድ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። ይህ በማህበረ ቅዱሳን መዝሙርና ኪነ ጥበባት አገልግሎት ማስተባበሪያ የተዘጋጀ ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊ የውስጥ መርሃ ግብራችን እነሆ ተጀምሯል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሰላምታ ላድርስ ትችላለህ። ከላይኛው ንጉሥ እስከ መጥቼ እስካይ ድረስ ያስጠነቅቃል። አኗኗራቸው የጥንቱን የአብ ወልድ መንፈስ ቅዱስ የሦስቱን ሦስት ናቸው። በአካል በገጽ በስም አንድ ናቸው።
የበገናው ሊቅ አለቃ ተሰማ ወልደ አማኑኤል በቀድሞ የወሎ ክፍለ ሀገር እርቄ በምትባል አነስተኛ መንደር ውስጥ በ1875 ዓመተ ምህረት ተወለዱ። አባታቸው ወልደ አማኑኤል ዘርፉ፣ እናታቸው ደግሞ ወይዘሮ ሰገዱ ገብሬ ይባላሉ። አለቃ በዚች በተወለዱባት አነስተኛ ከተማ ውስጥ ሆነው ከወላጆቻቸው ሳይርቁ የቤተ ክርስቲያንን ትምህርት የተማሩ ሲሆን እድሜያቸው ለአካለ መጠን ሲደርስም ሚስት አግብተው ቤት ንብረት አፍርተው ኖረውባታል።
አለቃ ተሰማ አዲስ አበባ ላይ ወይም ኢትዮጵያ ላይ እንዳሉ እንደ አንድ አባት ቤተሰብ ያላቸው፣ ቤተሰብ መስርተው ኑሮ ኖሯቸው የሚኖሩ አንድ አባት ናቸው እና ልጆች አሏቸው እና በዚህ አይነት ህይወት ነበረ ቀድሞ ከበገናው ህይወት በፊት ይኖሩ የነበሩት። ከዛ በኋላ ግን ውስጣቸው ላይ ይሄ ዓለም ላይ የመኖሩን ህይወት አልፈለጉትም እና ልባቸው መንኗል ማለት ይቻላል።
የመጀመሪያ ልጃቸውን ከወለዱ በኋላ ግን በበጌ ምድር ውስጥ ወደሚገኘው ደራገር ወደ ተባለ አካባቢ ሄደው ከዜማ መሳሪያዎች ሁሉ ቁንጮ የሆነውንና ከኦሪት ዘመን ጀምሮ ስብሐተ እግዚአብሔር የሚደረስበትን ርኩሳን መናፍስትን አባሮ መረጋጋትን የሚያድለውን የበገና ድርደራን ለመማር ተነሱ።
ከዛ አንጻር ቤተሰቦቻቸውም አያውቁም ይሄንን ነገር። በውስጣቸው በጣም ሲያብሰለስሉ ቆይተው መጨረሻ ላይ መጨረሻ ልጃቸው ሊወለድ ሲል ለባለቤታቸው የጠፍር አልጋ ይሰሩላቸው ነበር እና ባለቤታቸውም ይጠይቁ ነበረ፣ የት ልትሄድ ነው? ለምንድን ነው ይሄንን የምታደርገው? ሲሉ አይ አለው ላንቺና ለልጅሽ የምተኙበት አልጋ እየሰራው ነው የሚል መልስ ነበር የሚሰጧቸውና እሳቸው ግን ልባቸው እንዳልኩሽ ሄዷል ቀድሞ ማለት ነው። ከዛ በኋላ ግን ከቤት ወጥተው እንደሄዱ ለቤተሰብም ሳይናገሩ ወደ ምነናው እንደሄዱ ነው አባ ወርቅነህ ተሰማ ወልደ አማኑኤል ይሄንን ታሪክ የሚነግሩኝ ማለት ነውና ከሄዱም በኋላ በጌ ምድር የሚባል ቦታ ላይ ነው ያረፉትና እዛ ነበረ የቆዩት። እዛ ነበር ሲያገለግሉም ሲገለገሉም የነበሩት። የተለያዩ ትምህርቶችን በመማር የተለያዩ አገልግሎቶችን በማገልገል እዛ ቆይተዋል። እዛ ከቆዩ በኋላ ይሄንን በገና ያገኛሉ ወይም ይተዋወቃሉ ማለት ነውና እዛው በጌ ምድር ውስጥ እንደተማሩ ይሄን በገና ነው የነገሩኝ ልጃቸው። እዛው ተምረው የሚባሉት እንዲያውም አለቃ ተሰማ ወልደ አማኑኤል ነው። እልቅናውም የተሰጣቸው እዛው በጌ ምድር ውስጥ በነበሩ ሰዓት ነውና አንድ ገበያ የሚያክል ያስተዳድሩም እንደነበር በሰዓቱ ያገለግሉም እንደነበር በዚህ በተሰጣቸው ማዕረግና ስልጣን ማለት ነው ያገለግሉ እንደነበረ ነግረውኛል ልጃቸው ማለት ነው። እና ከዛ በኋላ ያለውም ነገር ይሄንን ይመስላል።
ቅዱስ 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 እግዚአብሔር ዘወሀበ ሕገ ለሙሴ ቅዱስ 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 እግዚአብሔር።
እኔማ ገበሬው ያለቃ ተሰማ ወልደ አማኑኤል ልጅ ነኝ። እኔ ገበሬ ነኝ። እጄን ተመልከቹ። አራሽ ነኝ። ትምህርት የለኝም።
1918 ዓመተ ምህረት ሰኔ 16 ቀን የተወለድኩት ማሰብ ትችላላችሁ። ይህን ሁሉ ተኝቼ አባቴ ሲደረድሩ በጆሮ በጭንቅላቴ ይዤ ነው እንጂ አልተማርኩም። እግዚአብሔር እንግዲህ እሱ የፈቀደ ጊዜ ሁሉን ነገር ይመራል። እሱ ሲፈቅድ ሁሉን ነገር ያሳምራል። እና እስመ በፈቃዱ ነው። የኔ ባለበገና መሆን የእግዚአብሔር ታሪክ ነው። ይሄ እኔ አራሽ ገበሬ ነኝ። ከእስከ አባቴ ይህንን ተማር አትማርም ሲሉኝ ያንተ አባባ ያንተን መጫወቻ ያንተን መጫወቻ ነው የምላቸው። ይሄ በገና እንደ መጫወቻ ነበር የቆጠርኩት። በኋላ ስንኖር ስንኖር አባቴ ተወኝና ተወንና እኛን መንነው ሄዱ። መንነው ሄዱ። አባቴ እኚህ ናቸው። አለቃ ተሰማ ወልደ አማኑኤል እኚህ ናቸው። እና ሄዱ። እዚህ አሉ ማለት አንሰማም። ግን ይሄን የተማሩት ቀደም ሲል እኔ እንኳን አልተወለድኩም። ይሄን ሲማሩ ከእኔ በላይ አራት ልጆች አሉ። እነዛ አንዱን ብቻ አልጋ ሰርተው ወልደው እሷ እናቴን አልጋ ሰርተው አልጋ ሲሰሩ አልጋ የሀገራችን አልጋ የወይራ እንትን ተቆርጦ ያ የወይራ እርጥብ ያን ነው እየለካ የተኛ እየለካ የሺ አቤት አይበቃሽም የተነ ልጅሽ እንዴ አንተ የት ትሄዳለህ ይለዋሉ። እንዲህ ይነግሩኛል። እንደዚህ የእነሱን interview ነው የምነግራችሁ። አንተ የት ትሄዳለህ? እኔ እዚች መደቧ ላይ እተኛለሁ። እንደዛ ብሎ ሰርቶ ያን የመጀመሪያ ልጁን አልጋ ላይ አስተኝቶ ትምህርት ቤት ሄዶ ይሄን የተማረ የት ነው? ዳር ሀገር ወይንም የመጀመሪያ ልጁን አልጋ ላይ አስተኝቶ ይሄን የተማረ።
ያው አባታችን እኔ ምንም እውቀት ባይኖረኝም ቤተ ክርስቲያን ለተጠጋሁበት ምክንያቴ እሳቸው ናቸው። አባቴ ቤተ ክርስቲያንን አጥብቀው የሚወዱ እሳቸው ተናግረዋል። ሕይወታቸውን ገበሬ ነኝ ይላሉ። አልተማርኩም ቢሉም ግን እንዳለመማራቸው ሳይሆን አሁን እኔ ትንሽ ፊደልም ለመቁጠር ስለሞከርኩ ቤተ ክርስቲያን እንግዲህ ግዕዙን ሲጠቅሱ ሰምተሻል። ያልተማረ አንደበት አይደለም። ያው ለቤተ ክርስቲያን ትልቅ ፍቅር አላቸው። ከጸሎት ቦታቸው አይለዩም። እሳቸው አሁንም እዚች ባሉበት በባታቸው ነው። ማታ ነው እህል ሊቀምሱ የሚገቡት እንጂ ከዚቹ አይለዩም።
ወደ አገልግሎት ደግሞ ሲገቡ አክሱም ጽዮን ንግስ ነበረ እና አክሱም ጽዮን ላይ ወደዛ ሄደው ታቦቱን በበገና ማጀብ ይፈልጋሉና ወደ አክሱም እንደሄዱ ከዛ በኋላ በጌምድር ቆይተው ካገለገሉ እሳቸውም ከተማሩ የተለያዩ ቤተክርስቲያን ትምህርቶችን እንዲሁም በገናውን ከተማሩ በኋላ ወደ አክሱም እንደሄዱ ነው የገለጹልኝ። ወደ አክሱም ከሄዱ በኋላ እዛ ቆይተው እዛም በተወሰነ መልኩ የተማሯቸው ትምህርቶች አሉ፣ የቤተክርስቲያን ትምህርትንም ጨምሮ እንዲሁም በገናውን ማለት ነው። እዛም ከተማሩ በኋላ የአክሱም ጽዮን ንግስ በነበረበት ሰዓት ላይ ታቦተ ጽዮንን ከፊት ከፊት እያጀቡ ከኋላ ታቦቱ እየተከተለ ይህንን አገልግሎት ሲያገለግሉ እንደነበር መረጃ ሰጥተውናል ማለት ነው።
በአክሱም ጽዮንም እግዚአብሔር አምላክንና እናቱን እመቤታችንን ቅድስት ድንግል ማርያምን እያመሰገኑ ልክ ልበ አምላክ ቅዱስ ዳዊት ያደርገው እንደነበረው ታቦተ ጽዮንን በበገና ተግተው እያወደሱ ለ7 ዓመታት ቆዩ። ከነዚህ ዓመታት ቆይታ በኋላ ግን እርሳቸውን ከአክሱም ጽዮን የሚለይ አንድ አጋጣሚ ተፈጠረ።
አፄ ኃይለሥላሴ ያንን ክብረ በዓል ለማጀብ ለማንገስ ማለቴ ነው ሄደው ነበረ። እሱን ከተካፈሉ በኋላ ከፊት ከፊት ሲያዩ አለቃ ተሰማ ወልደ አማኑኤል አሉ። ማን ናቸው እሳቸው ሲባል እንደዚህ እንደዚህ ተብሎ መረጃ ይነገራቸዋል። ስለዚህ ከነበገናቸው ከፈቀዱ በውዴታ ካልፈቀዱ ግን በግዴታም ቢሆን ስንሄድ አብረውን መሄድ አለባቸው ይላሉና ባለሟሎቻቸውን አዘው ከንግሱ ከፕሮግራሙ በኋላ ይነግሯቸዋል። ጃንሆይ እንደዚህ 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 ብለዋል እና ቢወዱ ቢፈቅዱ ከኛ ጋር እንዲሄዱ ወደ አዲስ አበባ። አይ ብዙ እቃዎች አሉኝ እዚህ የተለያዩ መጽሐፍቶች፣ የተለያዩ ነገሮች አሉኝ፣ አልተዘጋጀውም እንዴት አድርጌ ሲሉ፣ አይ እንግዲህ ቢወዱስ በፈቃዶት ባይወዱ ግን በግዴታ እንዲመጡ ትእዛዝ አስተላልፈዋል ጃንሆይ አሏቸውኝና ምንም አማራጭ ስላልነበራቸው የሚያስፈልጉኝስ ነገሮች ምንድን ነው የማደርገው ሲሏቸው፣ አይ ምንም ችግር የለውም፣ የሚያስፈልገውትን ነገር በሙሉ አዲስ አበባ ስንሄድ የፈለጉት ነገር ይደረግልዎታል፣ ይሰጥዎታል ተብለው በዛ መሰረት ሲሄዱ ወደ አዲስ አበባ ይዟቸው መጥተዋል ማለት ነው ጃንሆይ። አዲስ አበባም ከመጡ በኋላ ቤተ መንግስት እየገቡ የተለያዩ አገልግሎቶችን ያገለግሉ ነበረ። የሚኖሩበትን ቦታ ተሰጥቷቸው ነበር፣ የሚያስተምሩበትን ቦታ እንደዛው ማለት ነው። አዲስ አበባም ደግሞ አምሃ ደስታ ትምህርት ቤት ላይ ያስተምሩ ነበረ። ተማሪዎች ነበሯቸው። ለምን አገልግሎቱ እንዲስፋፋ ጃንሆይም በሰዓቱ ይፈልጉ ስለነበረ አምሃ ደስታ ትምህርት ቤት ተማሪዎችን ያስተምሩ ነበረ። በዛ መንገድ ነው አገልግሎታቸው አዲስ አበባ ላይ የጀመረው ማለት ነው።
ወመንፈስ ቅዱስ ኬንያ እዝለኪ ማርያም በሃሌሉያ ሐዘና ስምዒ ወብካያ ለሀገሪትነ ኢትዮጵያ። በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ ብዕለ ወጠንኩ ዘለኪ ውዳሴ ማርያም እህቱ ለሙሴ እምቅድመ ሰማይ ወምድር ሀለወተኪ ፀሐይ ወወርኅ ቀደሙኪ መላእክተ ሰማይ ይትለአኩኪ ንዒ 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 ማርያም ዘትነብሪ በአርያም ወንዒ ሰናይተ ዘገነተ ኤዶም።
በገና አባቴ የመጀመሪያ ልጅ ወልዶ ከእናቴ አልጋ ሰርቶ አልጋ ላይ አስተኝቶ እሷን ትምህርት ቤት ኮፋዳውን ይዞ ትምህርት ቤት ነው የሄደው። ተምሮ ይህንንም ተምሮ የቤተ ክርስቲያንንም ተምሮ ሁሉን አጠናቆ ሲመጣ በገና ተማር ስልህ እምቢ ብለህ ይኸው እኔ ኃይለ ሥላሴ መንኖ ከሄደበት አክሱም ማርያም ገዳም ውስጥ ገብቶ እዛ ህዳር ጽዮን ታቦት ወጥቶ ሲዞር ይሄን እየደረደረ ሲዞር ጃንሆይ ይህን ሰውዬ ያዙልኝ፣ አባቴ ነው የሚነግረኝ እንግዲህ፣ ይህን ሰውዬ ያዙልኝ፣ ይዞ ይሄዳለሁ አዲስ አበባ፣ ይህን ለትውልድ ያስተምራል፣ ይህ የትውልድ ቅርስ ነው እና ብቅ ሲል ይተዋወቃሉ አባቴ ጋር፣ አንተ አንተ ነው የምንባባለው አለ። እጅ ነሳሁና ሳበቃ ተሰማ አይደለህም እንዴ? አዎ አወቅኩህ እኮ። ምን ማወቅ ምን ያደርጋል? ያው ላወቁት ሰው ሲረዱት ጥሩ ነበር። ያውና ባለመርዳት ትቼ ወጥቻለሁ አልኩታል። አይ በል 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 ይሄን ቅርስ ሀገራችን ታስተምራለህ። እኔ ተመልሼ እዛ አልሄድም። ጃንሆይን እኮ ነው አልሄድም። አይ እንሄዳለን ብዬሃለሁ ብለው በቀለ ጭሞ የሚባል ትራፊክ ነበረው አብሯቸው የሚሄድ በቀለ ጭሞ በምስጢር ያውቁታል። አባቴን ይሄድና አባታችን እንግዲህ የኢትዮጵያ መንግስት መሆናቸውን ያውቃሉ። እርስዎ አንተ አንቱ ተባባላችሁ አይደለም፣ እኛ ደግሞ የኢትዮጵያ መንግስት መሆናቸውን ነው የምናውቀው። እና መንግስት እሺ ታሉ በሽታ እምቢ ታሉ ደግሞ በግድ እንደሚገደዱ እወቁ እና እሺ ማለቱ ይሻላል። ይሄም አለ እንዴ ይሄም አለ እንዴ ብያለ ታቦቱ ዞሮ ሲያበቃ እንሂድ እንዴ እቃ አለኝ ገዳሜ ባቴ ውስጥ እቃ አለኝ። አንድ ዕቃ ሁሉ ነገር ይደረግልሃል አለኝ የምትለው ሁሉ የሚደረግልህ ነው። በቃ አስገባልኝ መኪና ከነበጊ ነው አዲስ አበባ መጥተው አዲስ አበባ ሽሮ ሜዳ ዳይሬክተሩ አለ አይደለም፣ መስሪያ ቤቱ የትምህርት ሚኒስቴር፣ እሱ ጋር አገናኙኛል። ቦታ ይሰጠው ያስተምር፣ የሀገር ቅርስ ነው ያስተምር ብለው ያን ቦታ ክፍል ተሰጠኝ አለ። አስተምር እናንተንም ትቻችሁ ሄጄ ነበር፣ ዓለም በቃኝ ብዬ ነበር። ኃይለ ሥላሴ ነው መልሶ እንደዚህ ያደረገኝ ብሎ ሲያበቃ እንግዲህ ውሎ አድሮ ቦታ ተመድቦለት በገናውን እንዲያስተምር ትምህርት ተማሪዎች ተሰጥተውት አስተማረ።
ይህን ጊዜ ነበር እርሳቸው ወደ ምናኔ ሲገቡ ድረውት የመጡት ልጃቸው አባ ወርቅነህ ተሰማ አባባ መኖሩን አሊያም መሞቱን አውቄ እርሜን አውጥቼ ልመለስ ብለው ከትውልድ ሀገራቸው ድረስ ለፍለጋ አዲስ አበባ የመጡት። የአሁኑ የ98 ዓመት የዕድሜ ባለጸጋ የአለቃ ልጅ አባ ወርቅነህ ተሰማ ስለዛች ከአባታቸው ጋር ስለተገናኙባት ቀን ሲያስታውሱ አባባን ዳግም ሳገኘው ከሞት የተነሳ እንጂ ለዓመታት ተለያይተን የተገናኘን አልመስል ብሎኝ ነበር ይላሉ።
አባባ እኔ አባባ ነው አለቃ ተሰማ ወልደ አማኑኤል ነው። እግዚአብሔር ይመስገን ጸጋ ሰጥቶኛል። እና ከጊዜ ብዛት የሚካኤል ቤተክርስቲያን አለ። የሚካኤል የሰንበቴ ሙሴ ነኝ እኔ። በአባቴ ተከትቼ የአባቴ ወንበር ማን ይቀመጥባታል ብዬ በአባቴ በዚህ ተተክቼ እዛ እንደገባው ሙሴነት መረጡ። እንግዲህ ቤተክርስቲያን ከውጭ አገለግላለሁ እንጂ ትምህርት የለኝም። ተማሪ የመሰልኩት አሁን ነው። ካህን የመሰልኩት አሁን ነው። ለምን ሰውነቴ እየጸና ሲሄድ እግዚአብሔር ያለበትን ቃል እግዚአብሔር ያለበትን ፍለጋ ያዝኩ። እኔ ራሴ ማንም አልመራኝም። የሚካኤል ማህበር ተሰብስበን ስንጠጣ አንተ ወርቅነህ አቤት፣ አባትህን እኮ አባ ተሰማን አገኘሁት። የት አገኘሁ? አዲስ አበባ። አዲስ አበባ አዲስ አበባ አለ? አዎ። እርግጠኛ ነኝ? አዎ። ኧረ እንደው አይኑን ባየሁት በጣም ብዙ ጊዜ ተራርቀናል። የእሱ የስንቴ ታናሹ ነው አለ፣ ነጭ ለባሽ ነው። ጋሽ ተሾመ እንዲህ አልዩሱፍ እንደዚህ እንደዚህ አለኛል። ቆይ እስኪ እኔ እጠይቀዋለሁ አለ። ስጠይቀው ና በለው፣ ኧረ አደርሰዋለሁ፣ እዛው አባቱ ጋር አደርሰዋለሁ። ይህን ወሰደኝ። እንዴት እንዴት ነው ብሎ ሲል አንተ ሽሮ ሜዳ የበገና መምህር ሆኖ በገና ያስተምራል። ሽሮ ሜዳ ስላሴ የበገና መምህር ሆኖ ያስተምራል። እዛው ስላሴ የምትሉት ሽሮ ሜዳ ትምህርት ቤት ነው። አዎ ሽሮ ሜዳ የምትሉት እኔ አደርስሃለሁ፣ አንተ ትሄድ አለኝ። እሱ ተሄደ የተከልኩት ቡና፣ እሱ ተሄደ ያረስኩት አዝመራ፣ ማሽላው አለ፣ ጤፉ አለ፣ ቡናው አለ። በጎች ደግሞ አገራችን እርካሽ ነው። ያኔ ጉዲሳ ትንሹን እየገዛ እናሳድጋለን። እንደዚያ ሁሉ ነጭ ሽልንግ ነው ያኔ ጠገራ ብር ነው። በዚህም በዚህም ተሸክሜ ምኑን አስታወሳችሁ ነው። አሁን አርዮሱን ፈልግልኝ ጋሽ ተሾመ ፈልግልኝ፣ ለሚካኤል እንገናኛለን ይመጣ የለም አለ። ያው ሚካኤል መጣ። እንዴት ነው አሁን ታደርሰኛለህ? ምን ችግር የለም ግን በአሁኑ ጊዜ ለመሄድ አልችልም። ታዲያ ማጋ እሄዳለሁ? እሰጥሃለሁ፣ መመሪያውን እሰጥሃለሁ። ስትሄድ የምታርፍበትን ስትሄድ አንተ ደግሞ ትንሽ ትንሽ እንደ መጻፍ እሞክራለሁ። አንተ ደግሞ ቆሞ ምሳ ለመብላት ሲል እንትን ሲል ማን ነው ይሄ ከተማ ማን ነው ብለህ ያችን በማስታወሻ ያዝ። መግቢያው ግን አዲስ አበባ መግቢያው ይሄ ነው። ሼኖ ስትደርስ ሼኖ አዲስ አበባ መግባትህን እወቅ። ከዛ በኋላ ወደ ከተማ ነው የምትገባው። እዛ ከደረስክ በኋላ ቀጥታ ስትመጣ ይሄ ኮሌጅ የስላሴ ኮሌጅ አለ አይደል? እዛ ትደርሳለህ።
እዛ ስትሄድ ዝም ብለህ እያየህ ስትሄድ ሐውልት አለ። የ4 ኪሎ ሐውልት አለ። ያን ሐውልት እዛ ስትደርስ ውረድ። እስፋልት አለ፣ እዛ ያቆማል። ለአንተ ብቻ ሳይሆን ተሳፋሪ ሁሉ ያስቆማል። እዛ ውረድ አለኝ። እያየው ያችን እንደ ውዳሴ ማርያም እያየሃችን እዛ 4 ኪሎ ብቅ ሲል እንዲሁ እየተመለከቱ ብቅ ሲል፣ አዎ እንግዲህ ልቤ ዱሃ አለ። ደስ አሁን ሲወርድ ወረድኩ። ቀኝ ይህን ይዘህ ቀጥታ ወደ ላይ ስትወጣ ደግሞ 6 ኪሎ ሐውልቱን ደግሞ ሁሉም ታገኛለህ። እዛ 16 አውቶቡስ ትቆማለች። ቀለም የተቀባ አስፋልት አለ አይተህ እዛ ሄደህ ቁም። ይመጣል፣ ትመጣለች። ሽሮ ሜዳ ያሳፍራል። ሽሮ ሜዳ ይሄ ነው ሲሉህ ውረድ። ከትምህርት ቤት ሲወጣ ታገኘዋለህ። ወይንም እዚያ ትምህርት ቤት ደጃፉ ላይ ቁጭ በልና ጠብቀው። ምንም መሪና ምን አያስፈልግም አለኝ። እሺ አልኩ። በዚህ መመሪያ ብቻ ተመርቼ እዚህ 6 ኪሎ ሐውልት ጋር የሀገሬ ሰዎች ሁለቱ ቆመዋል። እኔ አላወቅኳቸው። እዚያ ሄድኩና ቆም ስል እንዴ አንተ አቢ ወርቁ ከየት መጣህ? ወርቅነህ ከየት መጣህ? ሳያቸው ሁለቱም የኔው ናቸው። ካብቲ ወደ የብታራይ ደጀኔ አሽከሮች ጉልላቴ አሰፋ ቦክሪያ ምን እያደረጋችሁ እናንተ? አውቶቡስ እየጠበቅን ነው። እጋሸ ጋ ነው የምትሄደው? አባትህን ልታይ ነው አለ። ታውቀዋለህ ቦታውን አለ። እንዴ አብረን ነው የምንሄደው። እዛ እኛ እነግርሃለን፣ ትወርዳለህ። እዛ ይወጣል። አንተ ትምህርት ቤት አሁን አለ። እዛ ሄድኩ፣ እነሱ ጋር ተሳፈርኩ። ያቺ 16 መታ ሳበቃ እዛ ሄድኩ። ከተማውን ግራና ቀኝ እንደዚህ እያየሁኝ አዲስ አበባ ማለት አንተ ነህ እያልኩ ይሄ መቼም የሚገርም ነው በጣም። እዛ ሽሮ ሜዳ በላውልህ ጋሼን እዛች ቁጭ በልና ጠብቀው ይመጣልሃል። እነሱ ወጡ፣ እንጦጦ ላይ እዛች ቁጭ ብያቸው የአገር ቤት ጋቢዬን እዚች ላይ አድርጌ ሳበቃ ከዘራዬን ይዤ እንደዚህ እንደዚህ ጭራውን ይዞ አለሙ አጋ፣ ይሄ አሁን የበገና መምህር የተባለው ሕፃን ነው። ያን ጊዜ ትንሽ ልጅ ነው። እሱን አስከትሎ እንዲያው እሱን ሳይ ያ ሜዳው ሁሉ ጨለማ ሆነብኝ። ደነገጥኩ ሳየው። ስንት ዓመት ቆይተናል እኮ። ሁለት ወልዳለች። እሱ ድሮ ነው የሄደው። እንግዲህ የሁለቱን ልጅ እድሜ ታስቡታላችሁ። ከዛ ትምህርት ቤቱን በሩን ወጣ አለ እናንተ ሲል ወደ እስፋልቱ ሊገባ ሲል አባባ ሄድኩና ሳበቃ ሄድኩና እንዲህ ይሄ የማነው ዱርዬ? ኧረ ፈቅበል አለኝ። ሲያልፍ ሁሉ ምንድን ነው አባባ፣ እኔ ዱርዬ አይደለሁም እኮ ልጅህ ነኝ እኮ አልኩት። ማነህ አንተ? ወርቅነህ። ወርቅነህ? እኔ ወርቅነህ ማ? ወርቅነህ ተሰማ። እንዴ እንዴ አለና እኔም አነቀኝ እምባ፣ እሱም እምባው ክብልል ክብልል። ምን ታረግ መጣ ልጄ፣ ምን ታረግ መጣ? አንተን ፍለጋ ነው። አይ አለ እንዲህ ዞር አለና ሳቀ። እንደውም ጠራረገና እኔ ትቻችሁ ወጥቻለሁ። እኔ ይሄ እግዚአብሔር መቼም እንግዲህ ብላ ያለውን ሊያበላ ተገዳም ነው ያወጣኝ። በል እሺ አለሙ ና ይኸውልህ የኔ ልጅ ይሄ ነው አለው። ልጅ ነው ያን ጊዜ እንደዚህ ሳማረኩትና ሳጋ በል እንካ ቁልፍ፣ እንካ ቁልፍ ክፈት ሂድ ቤቱን አለ። ያን ልጅ ላከ። ያ ተማሪው ሁሉ የሚወጣ ተማሪ ማደስታ ትምህርት ቤት እንደ እንትን ክብብ አለ ገባ የሆነ እያለቀሰ እኔም እያለቀስኩ አሁን ቤት አደረሱን። እዛ ያ የተከራያቸው ሰዎች ደግሞ የምስራች ልጄ መጣ፣ ልጄ ሊጠይቀኝ ሊፈልገኝ መጥቶ አገኘው ልጄ ሲል ጎረቤቱ ሁሉ ገበያ ሆነ ግቢው። አሁን ምን አለ ምን እነግራቸዋለሁ እንግዲህ ከዛ ወዲህ አንድ 8 ቀን ያህል ነው የተቀመጥኩት። ብዙ አልተቀመጥኩም። እዛ ለስራ እየቸኮልኩ እዛ ባላገር ስራ አለኝ፣ ገበሬ ነኝ፣ ነግሬያችኋለሁ። ስራዬን ትቼ ነው የመጣሁት። አባባ እንግዲህ ያለህበትን ታየሁ፣ ነፍስን ታገኘሁት ልሂድና ልጆች አሉ ወለድክ ወልደሃል አለኝ። አዎ ወልጃ ባለ ልጅ ሆነሃል። የልጅን ጣሙን ታውቀዋለህ እንግዲህ አሁን እንግዲህ አለ።
ከመጋቢ ስብሐት ጋር የተገናኙት አምሃ ደስታ ትምህርት ቤት አይደለም። የሚኖሩበት አካባቢ ላይ ጎረቤት ነበሩና በተለያየ መንገድ ወደ አምሃ ደስታ ትምህርት ቤት ሲሄዱ በገናቸውን ይዘው ነው የሚሄዱት። ከዛ አንጻር የተለያዩ ነገሮችን ያገለግሏቸው ነበረ መጋቢ ስብሐት ማለት ነው። ወደ አምሃ ደስታ ትምህርት ቤት ሲሄዱ በገናቸውን ይዙላቸዋል። ሲመለሱም ትምህርት ቤት ላይ ተቀብለዋቸው ወደ ቤት ይሸኟቸዋል። በዛ መንገድ ነው በደንብ የተግባቡት ከእሳቸው ጋር ማለት ነው። በዚህ መንገድ ከተግባቡ በኋላ ልጅም ስለነበሩ መጋቢ ስብሐት ትምህርቱን አገኙ ከእሳቸው፣ ቅርብም ስለነበሩ ይላላኳቸው፣ ያግዟቸው፣ የተለያዩ ነገሮችን ይታዘዟቸው ስለነበረ በቅርብ ያሉት እሳቸው ናቸው። ከዛ አንጻር በተለየ መንገድ በተለየ ቅርበት እሳቸው ጋር ሆነው የመማር እድሉ ገጥሟቸው ነበረ። አምሃ ደስታ ትምህርት ቤት ላይ ደግሞ ያስተምሩ ነበረ። ግን ደግሞ ሲያስተምሩ እነማን ተማሩ መረጃው የለንም። ምንስ ላይ ነው ያሉት እሱንም የምናውቀው የተማሩት በትክክል ከእሳቸው ነው። እንዳልኩሽ እሳቸውን እያገዙ እየተላላኩ እየታዘዙ በቅርበት ሆነው በደንብ ከእሳቸው ጋር ተምረዋል ማለት ነው። እኔ እኮ መንኛለሁ፣ መንኩሻለሁ፣ እናንተ ጋር ምንም አላረግም፣ ስራዬም ህይወቴም ይሄ አይደለም። ይሄንንም ግድ ስለሆነብኝ የንጉስ ትእዛዝ ስለሆነብኝ ነው እንጂ አልፈልግም ይሄኛውን ህይወት ብለው በጣም እምቢ ይሏቸዋል ማለት ነው። ከዛ ተመላልሰው የተወሰነ ጊዜ ጠየቋቸው፣ አዩዋቸው። መጨረሻ ላይ ወደ እሳቸው ቤት ወደ ልደታ ማለት ነው ይወስዷቸዋል። ከዛ በኋላ ወደ ልደታ ይወስዷቸዋል። ልደታ መኖር ይጀምራሉ ከልጃቸው ጋር ማለት ነው። አዎ ከአባ ወርቅነህ ጋር። ከዛም በኋላ ልደታ ቤተክርስቲያን የተለያዩ አገልግሎቶችን ያገለግሉ ነበር አለቃ ተሰማ ማለት ነው። የልደት የንግስ ክብረ በዓል ሲኖር፣ ወርሃዊም በዓሏ ሲኖር፣ አንዳንድ ጉባኤያት ላይ ምናምን ልደታ ቤተክርስቲያን ውስጥ የተለያዩ አገልግሎቶችን ይሰጡ ነበር፣ ያገለግሉ ነበር።
በኋላ በኋላ እዚች እሱ እዚች ተኝቶ እኔ እዚች ቆሜ ድርሳነ ሚካኤል ሲደግም እንዲህ ሆ ትየት አመጣኸውና ነው ልጄ ይለኛል። ትየት አመጣኸውና ነው ይሄን ምንድን ነው የምትደግመው? አይ ድርሳን ነው። ተማር ስልህ እምቢ ብለህ አሁን እንደገና ፍለጋ ያዝክ ይቆጭህ እንግዲህ ይለኛል። እና አዲስ አበባ ተመጣሁ ነው ይሄን አጠንክሬ ያዝኩትና።
አያቴ ደግሞ በገናውን ሁሉ የሚደረድረው ጸሎት ሰዓታት የሚያደርሰው የሚለው በገና ነበር። እና አሁን ላይ ትንሽ በበገናው ዘርፍ ትንሽ ይቀራል የምለው ለምሳሌ እነዚህ ግዕዝ ነገሮችን ደፍረው ሲጫወቱባቸው አላይም፣ ሲጠቀሙበት መሳሪያው። አያቴ ግን ሰዓታቱን ያደርስ ነበር። እና ሰዓታት መሆኑን ያወቅኩት እኔ ቤተ ክርስቲያን ገብቼ ፊደል ከቆጠርኩ በኋላ በዲቁና ተመድቤ ሰዓታት ትቆም በቃ ለካ አያቴ የሚያደርሰው የነበረው ሰዓታት ነው።
የአለቃ ተሰማ ዘማሪዎቻቸው በጣም ብዙ ታሪካዊ የሆኑ መዝሙሮች ዘምረዋል። ማለትም አሁንም ቢሆን ያልተደፈሩ መዝሙሮችን ማለት ነው። ለምሳሌ እግዚኦታውን ራሱን በበገና ቀይረውት በበገና ዘምረውታል። የአክሱም እግዚኦታ አክሱም በነበሩበትም ሰዓት የተለያዩ አገልግሎቶች ያገለግሉም ይማሩም ነበረ። ከዛ አንጻር እግዚኦታ በበገና አድርገው ይዘምሩ ነበረ። እንደገና ደግሞ አንተ ነህ ይላሉ የዓለም ሁሉ ጌታ የሚል ደግሞ መዝሙር አላቸው። በተጨማሪም ደግሞ በእንተ ፍቅረ አብ የሚለውን የቤተክርስቲያን አገልግሎት በበገና ያደርሱት ነበረ። የተለያዩ ሰዓታትን ያደርሱ ነበር በበገና።
ኪዳኑን፣ ሰዓታቱን በበገናቸው ያደርሱ ነበረ። እንደገና ደግሞ በእንተ ፍቅረ አብ ወወልድ የሚል መዝሙር አላቸውና እነዚህ የቤተ ክርስቲያን ዜማዎች ብዙም አሁን ላይ በተለይ በበገና የሚደፈሩ አይደሉም፣ አናያቸውም። በጣም ትልቅ ጸጋ ነው። በጣም ትልቅ ጸጋም ይፈልጋል። እነዚህን አይነት አገልግሎቶች፣ ዝማሬዎች መዘመር። አንዳንድ ጊዜ በገናን አብረነው በቆየነው ልክ ነው የሚሰጠን እንጂ በትምህርት ብቻ የምንጨርሰው የምንማረው ወይም ተምረን ስንጨርስ አለቀ የምንለው ነገር አይደለም። ሁልጊዜ እያደገ ሁልጊዜ ከፍ እያለ እግዚአብሔር ጸጋ መንፈስ ቅዱስ እየታከለበት በሱ እገዛ ብዙ ነገር እየተገለጸልን የምንሄደው ነገር ነው እንጂ እዚህ ጋር አለቀ በቃ የሚባል አይደለም። በሰዓቱም ደግሞ የተለየ መሳሪያና የተሻለ ቴክኖሎጂ የነበረበትም ጊዜ አልነበረም እና ቅኝቱንም ሲቃኙ ከቤተክርስቲያን ዜማው ጋር ይሄድልኛል ብለው የሚያስቡትን ቅኝት ነበር የሚቃኙት የነበሩት። ለጆሯቸው ተስማሚ ሲሆን በዛ ይዘምራሉ ማለት ነው። እና አንዴ ከቃኙ መልሰው አይቀይሩትም። ግርፍም ይሁን ድርደራውን በዛው ነው የሚዘምሩበት ብዙውን ጊዜ ማለት ነው። እና ከጆሯቸው ጋር ተስማሚ የሆነውን ሰዓታቱንም ኪዳኑንም የተለያዩ ዝማሬዎችንም ሲዘምሩ በዛ አይነት መንገድ ነበረ የሚዘምሩ የነበሩት። እና ያ አይነት ነገር ነበር አገልግሎታቸው፣ መዝሙራቸው። መዝሙራቸው ደግሞ አሁን ላይ ያለው መዝሙር ማለት ነው ረጅም ነበረ በጣም። አጋጣሚ እኔ እሳቸውን ለመጠየቅ ልጃቸውን ማለት ነው አባ ወርቅነህን ለመጠየቅ በመሄድበት ሰዓት ላይ የተለያዩ ፎቶዎችና መዝሙሮችን አሰምተውኝ ነበረ እዛው ማለት ነው። እና ረጅም ነበረ። በአጋጣሚ ነው መዝሙሩ ራሱ የተቀረጸው። የእሳቸው መዝሙር ጭራሽ ነው የሌለው። በቃ በጭራሽ ማለት በሲዲም በካሴትም በቴፕ ካሴትም በምንም አይነት የለም። አጋጣሚ ነው ያ ነገር ራሱ የተገኘው። ሲገኝ ለታሪክ ይጠቅማል። Refer የምናደርገው ያ ይሆናል። ማን አለ ስንል እሳቸው፣ ከእሳቸው በፊት እንዲህ የታወቀም ነገር ስለሌለ ማለት ነው። በትምህርት ቤት ደረጃ ማደስታ ትምህርት ቤትም ገብቶ ያስተማረ እንዲታወቅ ያደረገም የምናውቀው አልነበረም በሰዓቱ። ከዛ በኋላ ነው እነ መጋቢ ስብሐት አለሙ ዋጋን አባቴን ያፈሩት ማለት ነው። እሳቸው ደግሞ ለሀገራችንም ለቤተክርስቲያን
እግዚኦ መሐረነ። እግዚኦ እግዚኦ መሐረነ። እግዚኦ እግዚኦ መሐረነ። በእንተ ማርያም እግዚኦ መሐረነ።
በገና ግን ከዚያ ወዲህ አባቴን ታገኘው እዚህ ተመጣ ወዲህ ያስረዳኝ ነገር አለ። ምንድን ነው ያስረዳኝ? በገና ክቡር ነው። የእግዚአብሔር መሳሪያ ነው። በገና ለማን ነው የተሰጠው? ለዳዊት። ቅዱስ ዳዊት በግ ሲያግድ በረኝነቱ ጊዜ በበጎች ቋንቋ ነው የተቃኘው ይላል። ባ ባ ባ ባ ላ ይሎ የለም፣ በበጎች ቋንቋ ነው የተቃኘው ይላል። ዳዊት እንዴት በሱ ስም ሊጠራ ቻለ? ዳዊት እንዴት በሱ ስም ሊጠራ ቻለ? በገና በሱ ስም እንዴት ሊጠራ ቻለ? ንግስናን የሰጠው እግዚአብሔር ለዳዊት ነው። የእግዚአብሔር ቃል ነው። ይሄ ለዘፈን የሚገባ አይደለም፣ ለዘፈን የሚገባ አይደለም። ቃለ እግዚአብሔር ነደ እሳት። ይህ የእግዚአብሔርን ምስጋና ማቀበያ ነው እንጂ ወደ ዳንስ ቤት አይገባም። ዳንስ ቤት አይገባም። አሁን ግን በአሁኑ ጊዜ እየተጫወቱበት ነው። ይሄ ነው እያረከስ ነው እኛም ደግሞ የምንረገጠው፣ እርስ በርሳችን የምንጋደለው። ትእዛዙን እየረገጥን ነው። የአምላካችንን ትእዛዝ የሐዋርያቶችን ትእዛዝ እየረገጥን ነው። መረገጥ የለበትም፣ መከበር አለበት። የሚጨመር ታለ መጨመር እንጂ ማርከስ አይገባም።
ጌታ አንተ ላይኛው ንጉሥ እስክጠራኝ መጥቼ እስካይ ድረስ ያስደንቃል። ያኗኗራችሁ የጥንቱ የአብ የወልድ የመንፈስ ቅዱስ የሦስቱ ሦስት ናቸው። በአካል በግብር በስም አንድ ናቸው። በትእዛዝ በግብር ፍጹም ስላሶችም እምቅድመ ዓለም ሲኖሩ ዓለም መፍጠር እሁድ በሰርክ ጀመሩ። ያን ጊዜውን ስብሐት ፈጠሩ ቅጽበትን አስቀድመው ሰማይና ምድርን በፊት አራተኛ።
ምንም የሌላቸውም መዝሙር ምንም ነገር የላቸውም። በካሴትም በሲዲም በቴፕ ካሴትም ግፋም ሲል ደግሞ በሸክላም የተቀረጸ ምንም አይነት ማስረጃም መረጃም ስለሌለ ይህ ነገር ደግሞ ጠቃሚ ነው። ስለዚህ ለሕዝቡ መድረስ አለበት፣ መሰማት አለበት። አንድም አሁን ላይ ያለመድናቸው የተለያዩ ቅድም እንደጠቀስኩልሽ እግዚኦታ፣ የተለያዩ መሐረነ ዝማሬዎች ስላሉ ታሪክ ናቸው፣ ቅርስ ናቸው። ምክንያቱም የተለያዩ ሰዓታትን ይዘምሩ ነበር በበገና ስንል አብሮ የሚመጣ ነገር ነው። እነዚህ እግዚኦታው፣ መሐረነ አቡ፣ ሌላውም ሌላውም አብሮ የሚጠቀሱ ነገሮች ናቸው። ከታሪክ አንጻር ለትውልድ የሚተርፍ ነው። ለምን እንዲህም አይነት ጸጋ አለ፣ እንዲህ አይነት ጸጋ ነበረ። ስለዚህ እዛ ጸጋ ላይ የማንደርስበት ምክንያት የለም። እኛ ከበረታን ከጣርን ጸጋ እግዚአብሔር የማይገለጽበት ምክንያት የለም። በዚህ ሰዓት ለዚህ ትውልድ ለእኛ ማለት ነው። ስለዚህ ትልቅ መማሪያ ስለሆነ ከዛ አንጻር ይሄ መዝሙርም በደንብ ተሰንዶ ተስተካክሎ ለጆሮ ተስማሚ ሆኖ መቀመጥ አለበት በሚል ቀናኢ ሀሳብ ነው ይሄንን ነገር አዘጋጅተን ቅድም እንደጠቀስኩልሽ ቤተ እንዚራ ላይ ያስቀመጥ ነው ማለት ነውና ቤተ እንዚራ የበገና መዝሙራት የሚል አለ። እዛ ላይ የበገና ብቻ ዝማሬዎች፣ አዎ የሁሉንም አጠቃላይ የእሳቸውንም ጨምሮ የነ መጋቢ ስብሐት አለሙ ዋጋ፣ የነ አቶ ደምሴ ደስታ፣ የነ ዘርፉ ደምሴ፣ የነ አቶ ጋሽ ታፈሰ ተስፋዬ እንዲሁም ሌሎቹ አሁን ድረስ ያሉትን የቀደምቱንም አሁን ላይ ያሉትን መዝሙሮች በአጠቃላይ አስቀምጠናቸዋል። ከዛ አንጻር እዛ ላይ ሄደው ተመልካቾቻችን ይህንን ነገር ማግኘት፣ ታሪክን ማድመጥ፣ ማናቸው የሚለውንም ነገር ደግሞ በይበልጥ ሄዶ ስራዎቻቸውን ማዳመጥ ማግኘት የሚችሉበት አማራጭ አለና ይህንንም ነገር ለመጥቀስ ወዳለሁ።
ጾም ለምን እንደሚጠቅም፣ ስግደት ለምን እንደሚጠቅም፣ ዳዊት መድገም ለምን እንደሚጠቅም እናውቀዋለን ሁላችን። ግን ያንን አናስቀድምም። የዕለት የዕለቱን ብቻ ነው። የዕለት የዕለቱን ብቻ ነው። የዕለት የዕለቱን እሱም ደግሞ በትኩስነት ሰይጣን ያን ጊዜ ይገባል፣ ስራውን ይሰራል፣ እርስ በርስ ያጋጫል፣ ያንን ያስረግፈዋል፣ ያስጥለዋል። እና መጀመሪያ አትብ ገጽ ኩለንታይ በትምህርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ የዕለት ውዳሴ ማርያም፣ የዘወትር ጸሎት የዕለት ውዳሴ ማርያም ደግሞ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ በገናውን ማሰማት ይችላል። በስመ አብ ሳይባል በገና አይደረደርም። የእሱን ይሄን ድምፅ ሲሰማ የእግዚአብሔር መልአክ ይሰበሰባል። አሁን እኛ ጋር አለ፣ እኛ አናየውም። እኛ ጋር አሉ፣ አሁንም አብረው የሚጫወቱ አሉ። እኛ ግን አናያቸውም፣ እንደኛው ናቸው። እና ስለዚህ በገና ከመደርደራችሁ በፊት የዕለት ውዳሴ ማርያም ድገሙ፣ ዳዊት ድገሙ። በገና ሌሊት ተነስታችሁ ደርድሩ።
ሌሊት ይገባል፣ መንፈስ ቅዱስ ይቀርባል፣ ሰይጣናት ይርቃል። ይህንን ገና ሲጮህ ይህንን ድምፁን ሲሰማ በርግጎ ነው አውሬ እንዳየ በግ በርግጎ የሚሄደው ሰይጣን እና የሰይጣን ማባረሪያ ነው። ይህ ያለበት ቦታ እሱ ሊደርስ አይችልም። ይህ ታቦት ሲነግስ ታቦትን አጅቦ ከፊት ከፊት ሆኖ ከካህናቱ ጋር ከፊት ሆኖ እየዘመረ በገና ትልቅ መሳሪያ ነው። በገና የእግዚአብሔር ዕዝራ በመሰንቆ፣ ዳዊት በበገና ዕዝራ በመሰንቆ ያጫውተው ነበር አደግድጎ ታጥቆ ይለዋል።
ምንም የሌላቸውም መዝሙር ምንም ነገር የላቸውም። በካሴትም በሲዲም በቴፕ ካሴትም ግፋም ሲል ደግሞ በሸክላም የተቀረጸ ምንም አይነት ማስረጃም መረጃም ስለሌለ ይህ ነገር ደግሞ ጠቃሚ ነው። ስለዚህ ለሕዝቡ መድረስ አለበት፣ መሰማት አለበት። አንድም አሁን ላይ ያለመድናቸው የተለያዩ ቅድም እንደጠቀስኩልሽ እግዚኦታ፣ የተለያዩ መሐረነ ዝማሬዎች ስላሉ ታሪክ ናቸው፣ ቅርስ ናቸው። ምክንያቱም የተለያዩ ሰዓታትን ይዘምሩ ነበር በበገና ስንል አብሮ የሚመጣ ነገር ነው። እነዚህ እግዚኦታው፣ መሐረነ አቡ፣ ሌላውም ሌላውም አብሮ የሚጠቀሱ ነገሮች ናቸው። ከታሪክ አንጻር ለትውልድ የሚተርፍ ነው። ለምን እንዲህም አይነት ጸጋ አለ፣ እንዲህ አይነት ጸጋ ነበረ። ስለዚህ እዛ ጸጋ ላይ የማንደርስበት ምክንያት የለም። እኛ ከበረታን ከጣርን ጸጋ እግዚአብሔር የማይገለጽበት ምክንያት የለም። በዚህ ሰዓት ለዚህ ትውልድ ለእኛ ማለት ነው። ስለዚህ ትልቅ መማሪያ ስለሆነ ከዛ አንጻር ይሄ መዝሙርም በደንብ ተሰንዶ ተስተካክሎ ለጆሮ ተስማሚ ሆኖ መቀመጥ አለበት በሚል ቀናኢ ሀሳብ ነው ይሄንን ነገር አዘጋጅተን ቅድም እንደጠቀስኩልሽ ቤተ እንዚራ ላይ ያስቀመጥ ነው ማለት ነው። እና ቤተ እንዚራ የበገና መዝሙራት የሚል አለ። እዛ ላይ የበገና ብቻ ዝማሬዎች፣ አዎ የሁሉንም አጠቃላይ የእሳቸውንም ጨምሮ የነ መጋቢ ስብሐት አለሙ ዋጋ፣ የእነ አቶ ደምሴ ደስታ፣ የነ ዘርፉ ደምሴ፣ የነ አቶ ጋሽ ታፈሰ ተስፋዬ እንዲሁም ሌሎቹ አሁን ድረስ ያሉትን የቀደምቱንም አሁን ላይ ያሉትን መዝሙሮች በአጠቃላይ አስቀምጠናቸዋል። ከዛ አንጻር እዛ ላይ ሄደው ተመልካቾቻችን ይህንን ነገር ማግኘት ታሪክን ማድመጥ ማን ናቸው የሚለውንም ነገር ደግሞ በይበልጥ ሄዶ ስራዎቻቸውን ማዳመጥ ማግኘት የሚችሉበት አማራጭ አለና ይህንንም ነገር ለመጥቀስ ወዳለሁ።
ይበላላ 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 ይበላ ይበላላ ይበላ አለቃ ተሰማ ይበላል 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 እኔንም ጎንደር ይበላል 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 አሊ ሲሞት ያለብኝ በአንድ እጄ ዶማ በአንድ እጄ ምሳር ይበላል ይበላል እኔንም ጎንደር ይበላል ይበላል እኔንም ጎንደር ይበላል ይበላል እኔንም ጎንደር ይበላል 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 እኔንም ጎንደር ይበላል ይበላል እኔንም ጎንደር።
18 ዓመት ምናምን በላይ ይሆናቸዋል ምንኩስናውን ከተቀበሉ ማለት ነው። እና ብዙ ጊዜ ነው የቆዩት። ያው በዚያም በበገናው ነበር የሚጠቀሙት። አሁን ያው እርጅናው ነው ጆሮአቸው አሁን ለምሳሌ ይቃኙታል። ቢቃኙትም እሳቸው ያወጣል ያሉት ድምጽ የቃኙበትና የሚያወጡት ደግሞ አንደበት ጆሮአቸው በደንብ ስለማይሰማ ልክ አይደለም። አሁን ትንሽ ከ3 ከ4 ዓመት በኋላ 98 ዓመታቸው ነው እና እንጂ በደንብ አገልግሎት ላይ በምንኩስናው በተለይ ተጠቅመውበታል። በደንብ ያገለግሉበት ነበር።
በገናቸውን ይሰሩ የነበሩት ራሳቸው ናቸው። እንዳልኩሽ በሰዓቱ ቆዳ አልፍተው ወጥረው ይሄ በገናውን የሚሰሩበት አጋጣሚ አልነበረም። እንጨቱንም ቢሆን ለመፈልፈል አስቸጋሪ ነው በጣም። ስለዚህ በሰዓቱ የነበረውን ነገር ስላዩት እሳቸው ራሳቸው ነበሩ በኮምፖርሳቶ የሰሩት ማለት ነው። አሁን ልጃቸው ይጠቀሙበት ያለውን በገና በሆነ አጋጣሚ አንድ ፕሮግራም አዘጋጅተን ከመጋቢ ስብሐት አለሙ ዋጋ ጋር ፕሮግራም አድርገንላቸው አሁን ላይ የሸለምናቸው በገና ነው። እጃቸው ላይ ያለው በገና ማለት ነው። የአባታቸውን ልክ የአባታቸውን የሚመስል በገና አሰርተን ስጦታ ብለን እሱንና የተለያዩ ጋቢዎች ሰተናቸው መክረውን የተለያዩ ምክሮች ተቀብለን በረከት አግኝተን የተለያየንበት አጋጣሚ ነበር። ከዚህ በፊት ከተለያዩ ልጆች ጋር ሆነን ማለት ነውና በገናቸውን በሰዓቱ ሲጠቀሙበት ማለት ነው ልጃቸው አባ ወርቅነህ ፍላጎት አልነበራቸውም። ከድሮም ጀምሮ በጣም በገናውን እንዲማሩ ይጎተጉቷቸው ነበር አባታቸው አለቃ ተሰማ ማለት ነው። ግን በሰዓቱ አባ ወርቅነህ የመማር ፍላጎት አልነበራቸውም እንጂ ልጅ ሆኜ እሰማለሁ፣ ስተኛ ሌሊት ተነስተው በገናውን ይደረድራሉ፣ ሰዓታቱን ኪዳኑን ያደርሳሉ በበገናና እሰማለሁኝ እና በገናውን ተማር ሲለኝ ይሄ ያንተን መጫወቻ ነው ያልጫወትበትም፣ ውሰድ አንተ። በሰዓቱ ጎበዝ ገበሬ ነበሩ እና ወደ እርሻው ነው የሚያዘነብሉት የነበሩት እንጂ ይሄን በገና መሳሪያውን ይሄ መጫወቻህን ውሰድልኝ ይሉ ነበረ በሰዓቱ ባለማወቅ ማለት ነው። ያ አጋጣሚ ስለነበር ብዙ እውቀት አልነበራቸውም። ቅርብ ጊዜ አሁን እድሜም ከፍ ካለ በኋላ ነው ይሄ እውቀቱ የመጣውና በደንብ ፍቅሩ አድሮባቸው የተለያዩ ሙከራዎችን ይሞክሩ የነበሩት ማለት ነው። ከዛ አንጻር በገናቸውንም ከሰሩ በኋላ እሳቸው ካለፉ በኋላ ቤት ውስጥ ነበረ በገናቸው እና አጋጣሚ እሳቸው አልነበሩ። ልጆች እንትን ሲሉ ሲጫወቱ ምን ሲሉ ወደቀች ያች በገና፣ የጥንት በገና የነበረችዋ ማለት ነው። ተሰበረችና እሳቸው አልነበሩም። እንጨት ደግሞ ሲገኝ መሬት ላይ አንስቶ መማገድ እንጂ ምንድን ነው አንልም፣ ብዙ ጊዜ አንጠይቅም፣ እውቀቱን በደንብ ስላልነበረ እና ያን በገና በዚህ በሚያሳዝን ሁኔታ አጥተውታል፣ እኛም አጥተነዋል። ከዛ በኋላ ግን የተረፈ ነገር ነበር። ኮምፖርሳታውን አስተካክለው ኮምፖርሳታዋን ከዛ ከላይ እንጨት ጨምረውባት አጣብቀዋት በጎማ ምናምን የሰሯት በገና አለች ራሳቸው አባ ወርቅነህ።
ከዛ በኋላ ነው በዛች መደርደር የጀመሩት እንጂ የመጀመሪያ በገናቸው በኮምፖርሳቶ የሰሯት እራሳቸው አለቃ ተሰማ ማለት ነው። ፎቶ ላይ ያለ አለ፣ እሷ ነች በገናቸው የነበረችው። ከዛ በኋላ ነው እሷን አስመስለው እታቿ ቀርታ ስለነበር እላዩን ጠግነው አባ ወርቅነህ ያቺን ሲያገለግሉባትም ሲገለገሉባትም የቆዩት። ከዛ ቅድም እንደነገርኩሽ የአባታቸው ትዝታ እንዲመጣባቸው አስቤ በገና አሰራንላቸው። የቀድሞ የከዚህ በፊት የአባታቸው የነበረ ማለት ነው። አሰራንላቸውና አንድ ፕሮግራም አዘጋጅተን እዛው መጋቢ ስብሐት አለሙ ዋጋም አግኝተዋቸው አያውቁም፣ በአካል አግኝተዋቸው አያውቁም ነበረ። እኔና አባ መጋቢ ስብሐት አወራንና ከአባቴ ጋር እንጠይቃቸው ብለን ሄድን። አምሃ ደስታ ትምህርት ቤት እያስተማሩ እያለ ከመጋቢ ፒያሳ ላይ ሱቅ ነበራቸው አባቴና እዛ የበገና ብዙ በገናዎች ነበሯቸው። Store ላይ ከኋላ የተለያዩ መዛግብቶች አሏቸው። አባቴ በጣም ብዙ የተደራጁ፣ በጣም ብዙ ታሪክ ያውቃሉ። በጣም ብዙ ነገር አላቸውና የሚመጣ ተማሪ የሚጠይቃቸው ሰው ብዙ ጊዜ እዛ ነው የሚያገኛቸው። መምህር ሲሳይም እዛ ነው ያገኟቸው። ከዛ በኋላ ግን እዛ እየመጡ አንዳንዴ ይጠይቋቸው ነበረ እያሉ ማለት ነው። አለቃ ተሰማ ይጠይቋቸው ነበረ። እንዲያውም የቤተ መንግስት ይለፍ የምትል እዚች ጋ ያለችባት የሚለብሷትን ካባ አባቴ ናቸው ሽልማት የሰጧቸው እንደ ስጦታ ማለት ነው፣ እንደ ማስታወሻ ጥቁር ካባ አለቻቸው። በጣም የሚወዷት መጋቢ ናቸው የሰጧቸው ያችን ካባ ለአለቃ ተሰማ ወልደ አማኑኤል እሳቸው ናቸው የሰጧቸውና ይጠይቋቸው ነበር። አንዳንድ ጊዜ እየሄዱ ይሄ አይነት ግንኙነት ነበራቸው። ከዛ በኋላ ግን አባ ወርቅነህ ከሚኖሩበት ቦታ ወስደው ወደ ልደታ ከወሰዷቸው በኋላ የት እንደሄዱ እንዴት እንደሄዱ አያውቁም። መጋቢ ስብሐት ማለት ነው አያውቁም ይሄንን ነገር። ከዛ አንጻር ተጠፋፍተው ነበረ ለረጅም ጊዜያት ለረጅም ዓመታት ማለት ነው። ከዛ አንጻር ካለፉም በኋላ ሲያልፉም እውቀት አልነበራቸውም፣ አላወቁም ማለፋቸው። ረጅም ጊዜ ስለነበር ስለተጠፋፉ አላወቁም ነበር ይሄንን ነገር። ከዛ በኋላ ልጃቸው አባ ወርቅነህ እንዳሉ እኔ ሄጄ ከጠየኳቸው በኋላ መጀመሪያ መምህር ሲሳይም እየሄደ ይጠይቃቸው ነበር። አንድ ሁለቴ ይጠይቋቸዋል አባ ወርቅነህ። ከዛ በኋላ ግን ሄጄ ጠየኳቸው እኔና እነዚህን መዝሙሮች የተለያዩ ታሪኮች ሰማሁ፣ ነገሩኝ፣ አጫወቱኝ ማለት ነው። ከዛም በኋላ ማረፋቸውንም አያውቁም ነበረ። መጋቢም ጋር ደግሞ ስላልተገናኙ ከልጃቸው ጋር ቢገናኙ ትልቅ ማስታወሻ ነው፣ ትልቅ ትዝታ ነው። ለአባቴም ቢሆን ትልቅ ትውስታ ነው። የመምህራቸውን ልጅ ማግኘት ትልቅ ነገር ነው። ትልቅ ትውስታ ቀስቃሽም አጋጣሚ ስለሆነ የሚሆነው ያቺን አጋጣሚ ተጠቅመን ሁለቱን አገናኘኋቸው ማለት ነው። ቤት ተገናኙ። ደስ የሚል ጊዜ ነበር ያሳለፍነው። ልጃቸው ዘሪሁንም ባለቤቱም ቤተሰቡ ነበረ። ደስ የሚል በፍቅር የተሞላ ጊዜ ያሳለፍን። ከዛ በኋላ ያቺን አጋጣሚ ተጠቅመን ልደታ ቤተክርስቲያን ፕሮግራም አዘጋጀን። ጓደኞቼ ሆነን ማለት ነው። እኔና የተለያዩ የበገና ቤተሰቦች ሆነን ፕሮግራም አዘጋጀን። እሳቸውን መጠየቅ ማየት የሚፈልጉ፣ አባቴንም መጠየቅ የሚፈልጉ፣ የእውቀት አባቴ ማለት ነው መጋቢ ስብሐት አለሙ ዋጋ፣ እሳቸውንም ማየት መጠየቅ የሚፈልጉ ነበሩ። ወሰድኳቸውና ልደታ ቤተክርስቲያን ሁላችንም ተገናኘን። ጥሩ ጊዜ አሳለፍን። በዛች ሰዓት ነው የአባታቸውን በገና የሚመስል በፎቶ ያለውን ማለት ነው እራሱኑ ስጦታ ሰጠናቸው። በጣም ተደሰቱ። በጣም ነው በቃ የደስታቸው ልክ ልነግርሽ አልችልም። በጣም ነው ደስተኛ የነበሩት። አባቴን አገናኘሽኝ ነው ያሉትና ቁጭቱም ፍቅሩም ስለነበረ ውስጣቸው የነበረው ደስታ ልክ የለውም። ያ ጊዜ ደስ የሚል ጊዜ አሳለፍን። ከዛ በኋላ ጋቢ ሸለምናቸው ለሁለቱም፣ ለቤተክርስቲያንም ለሀገርም እንዲሁም ለበገናው ትልቅ አስተዋጽኦ ስላበረከቱ ትልቅ ነገር ስላደረጉ ማለት ነው። በዛ መልኩ ያንን ጊዜ አሳልፈን ፕሮግራም አዘጋጅተን ውለን እናውቃለን ማለት ነው።
ዞሮ ዞሮ ከቤት ኖሮ ኖሮ ከሞት የሚቀር የለምና የእድሜ ባለጸጋው አባታቸው አለቃ ተሰማ ወልደ አማኑኤል በ1984 ዓ.ም በ109 ዓመታቸው እነ መጋቢ ስብሐት ዓለሙ ዋጋንና ደምሴ ደስታን የመሰሉ ታላላቅ ሊቃውንትን አፍርተው አረፉ።
አስረክብ። ምክንያቱም ጊዜው፣ ጉልበቱ፣ አቅሙ አለን። አቅም በሌለበት ሰዓት አባቶቻችን የበገና አውታር ባጡበት ሰዓት ላይ የጎማ ውስጥ ላይ ክር አለውና ሽቦውን አውጥተው ጎማውን አቃጥለው ክሩን አውጥተው ገምደው ነበረ አውታር የሚጠቀሙት። አንጀት ባልነበረበት ሰዓት ላይ፣ እጥረት በነበረበት ሰዓት ላይ፣ በሌለበት ሰዓት ላይ አገልግሎቱ እንዳይቋረጥ ያን አይነት መስዋዕትነት ከፍለው ነው ያስረከቡን። ጅማት፣ በተለምዶ የምናውቀው ጅማት፣ እሱን ወጥረው ገምደው ነበር የሚገለገሉ የነበሩት። ምክንያቱም አንጀት በሌለ ሰዓት ላይ አገልግሎት ሊቋረጥ ነው፣ ከምስጋና ሊታጎሉ ነው እነሱ። ያ ከሚሆን ተብሎ እነዚህን አይነት አማራጮች ይጠቀሙ ነበረ። አሁን ላይ ግን ጉልበቱም ጊዜውም ገንዘቡም አቅሙም እውቀቱም አለን። ስለዚህ ብንችል ታሪክ ብንሰራ፣ መልካም የሆኑ ታሪኮችን ብንሰራ፣ ባንችል ግን የተሰጠንን ታሪክ ማቆየት ብንችል፣ መጠበቅ ብንችል፣ እኛ ካልጠበቅነው ማንም ሌላ ሰው መጥቶ ሊጠብቅልን አይችልም። እኛ ስርዓትና ፈር ካላስያዝነው ማንም ሰው መጥቶ የኔ ነው፣ ይመለከተኛል፣ ያገባኛል ብሎ ሊጠብቀው እንዲሁም ሊያስጠብቀውም አይችልም። ከዛ አንጻር አባቶቻችንን በደንብ አድርገን መስማት፣ ታሪክን ማወቅ እና መጠበቅ መቻል አለብን። ይሄንን ለማለት እወዳለሁ።
እግዚአብሔርን ፈልጉት። እግዚአብሔር ቅርብ ነው። እግዚአብሔር ከፈለግነው ቅርብ ነው፣ አጠገባችን ነው፣ አብሮናል አሁንም። እና ስለዚህ መልካም ስራ መስራት ጥሩ ነው።
ውድ የሆህተ ጥበብ መርሃ ግብር ተመልካዮቻችን፣ በዛሬው ዝግጅታችን ጥሩ ግንዛቤና ቁም ነገር እንዳገኛችሁ እምነታችን ነው። በመርሃ ግብሮቻችን ላይ ሀሳብ አስተያየት ካላችሁ ከስር በምትመለከቱት አድራሾቻችን ልታደርሱን ትችላላችሁ። ይህን መርሃ ግብር በድጋሜ ዜማ ወጥበብ ዘማኅበረ ቅዱሳን በተሰኘው የዩቲዩብ ቻናላችን ማግኘት እንደምትችሉ ልንጠቁማችሁ እንወዳለን። ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። የአባቶቻችን ጸጋና በረከት በሁላችን ላይ ይደር። አሜን።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ